እሺ ማሙሸት፣ እንግዲህ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
Okay፣ እንግዲህ ዛሬ የተገናኘንበት ጉዳይ ያው የሰሞኑን እንግዲህ ባልተጠበቀ ሁኔታ የሆኑ ሰዎች እንደተከታተሏችሁ የተለያዩ መረጃዎች ወጥተዋል እና ምንድን ነው እሱ ነገር እስኪ ያስረዳን።
እሺ እንግዲህ አመሰግናለሁ። በመጀመሪያ እንግዲህ ሚያዝያ 27 ቀን ነው። እኔና ጓደኞቼ ቢሮ ስራ ነበር። ከዚያ በኋላ ሌሎቹ ሲሄዱ እኛ ደግሞ ትንሽ ምንሰራት ምንነጋገራ ነበር። እኔና ተቀዳሚ ሊቀመንበሩ ፕሬዚዳንቱ አብርሃም ጌጡ ጋራ አብረን እየሰራን እስከ ምሽቱ 1 ሰዓት ድረስ ቆየን። ከዚያ በኋላ መኪና ሊወስደን በየሰፈራችን ሊያደርሰን ታክሲም ስላልነበረ የኔ ወንድም በአጋጣሚ ከስራ መጥቶ በዚያ ሲያልፍ ይዞን እንዲሄድ ጠየቅነውና ይዞን እየሄደ እያለ ሜክሲኮ አካባቢ ስንደርስ ነው እንግዲህ የሆነች መኪና እኛ በሄድንበት ትከተላለች። እኛ ምንም እንትን አላልናትም። ከዚያ አደባባዩንም ስንዞር ዞረችና ከፊት ሌላ መኪና ደግሞ ዘጋችብን። እቺ መኪና ስትዘጋ ሹፌሩ ክላክስ ያደርግለታል፣ አይለቅም። ብዙ መኪና እየተጨናነቀ መጣ እና ከዚያ ብዙ መኪኖች ክላክስ ክላክስ ያደርጋሉ። እነሱ ክላክስ የሚያደርጉት ለእኛ ለተሳፈርንበት መኪና ነው። ከኛ በፊት ያለው መኪና ነው የዘጋው ግን እና ይሄኛው መኪና ከኛ ኋላ መሆኑን ተወና በስተቀኛችን መጥቶ እያየን ያልፋል። ምንም ከምንም አልቆጠርነውም። እኛ ዝም ብለን ጉዟችን እየቀጠልን የጓደኛ ቤት ወደ ጀሞ ነው፣ ወደዚያ አድርሰን ጀሞ ሚካኤል አካባቢ አደባባይ አለ። እዚያ አደባባይ ላይ ስንዞር ሁለቱም አብረውን ይዞራሉ። ደግመን ስንዞር ሁለቱም አብረው ይዞራሉ። አይ ምንድነው እስኪ ጥግ ያዝና ምንድናቸው እናያቸው ብለን ስንል ጥግ ይዞ ሊያቆም ስል አልፈውን ሄዱ። Already መንገድ ውስጥ ገብተናል። በዚያ መንገድ ውስጥ ገብተን ስለሆነ ተከተልናቸው። ያው መንገዱ ስለሆነ እየሄድን እያለ አንደኛው ዳር ይዞ አሳልፈን መሀል አስገቡን። ከዚያ በኋላ እንግዲህ ሁለቱን ጥለናቸው ሄድን። ወደ መንደር ውስጥ ስለገባን ቤቱ እየደረሰ ስለነበረ ቤቱ አድርሰን እሱን ስንሄድ ሀና ማርያም ጋር ስንደርስ እነዚህ መኪኖች አገኘናቸው ፊታችን። አዎ፣ በድጋሚ ያገኘናቸው። ወደ ቦሌ ነበር የምንመለሰው እኛ ወደ እኔ ቤት። ሀና ማርያም ጋር ስንደርስ እንደዚያው ሆነው አገኘናቸው። አንደኛው ቁጥር የላትም። የአንደኛውን ቁጥር ያዝነው፣ 72602 የሚል B ቪትዝ መኪና ነች። እንግዲህ ከዚያ እየሄድን ስንመጣ እንግዲህ ሚካኤል እዚህ ምንድነው ማሰልጠኛ የሚባለው አካባቢ ጋር ስንደርስ እነሱ ከፊት ሁለቱም ቀደሙንና ሄዱ። ሲሄዱ እኛ ታችኛውን ነበር መንገዳችን። ታችኛውን ስንሄድ እነሱ ላይኛውን መመለስ ስላልቻሉ ላይኛውን ስለሄዱ ታች ስንደርስ ሌላ አንድ ቪትዝ እና አንድ ፒካፕ መኪና ጠበቁን። በቡልቡላ ነበር እኛ እየሄድን ያለ ነው። ቡልቡላ ጋር ስንደርስ መሀል አስገቡን። እነዚህ መኪኖች ምንድነው ምክንያታቸው የሚል እንትን አየን። በቃ ዝም ብለን እያወራን እኛ ዝም ብለን እንዳ ቀስ ብለህ እንዳንጋጭ ብቻ እያልኩ ቀስ ብለን እየመጣን ሄድን። ከዛ እንግዲህ የቡልቡላን መንገድ አንዴ ግራ ይዘጉብናል፣ አንዴ ቀኝ ይዘጉብናል። Zigzag ይመጣሉ። በቃ especially ይሄ ፒካፑ መኪና ይዘጋብናል። ግድም ክላክስ እናደርግለታለን፣ ይሄዳል። ሌሎች መኪኖችም ክላክስ ያደርጉለታል መንገዱን ወዲያና ወዲህ እየሄደ እና እንደውም አንዳንዶቹ እየሰደቡት ነው የሚያልፉት። እብድ ነህ እንዴ፣ ሰካራም ነህ እንዴ ምናምን እያሉ፣ አትችልም እንዴ መንዳት እያሉ ይሰድቡታል ባለ ፒካፑን። እሱ ግን አሁንም ይሄድና ይዘጋብናል። ከዚያ ይመለስና በዚህኛዋ ልንሄድ ስንል ያችኛዋ መኪና ከፊታችን አለች። ስለዚህ እንደዚህ እያደረግን ሰፈር ስንደርስ የኛ በኮረኮንች መግቢያ ነው፣ እነሱ አስፓልቱ ላይ ቀሩ። ሲቀሩ ሰፈር ቤት በሩ ላይ ስንደርስ ሁለት ሰዎች መኪና ማደሪያ አለ፣ እዚያ መኪናው ላይ ተደግፈው ቆመዋል። እና እኛ መኪናችንን ስናስገባ እየተመለከቱን ነበር። ከመኪናው ወረድና ሰዎቹን ተከታተልናቸው። ጸጉረ ልውጥ ናቸው፣ የዚህ አካባቢ ሰዎች አይደሉም። ከዚያ ስናያቸው ስልክ አዎ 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 እየተባባሉ ይነጋገራሉ። መግባታችንን check እያደረጉ ነው። ከዚያ በኋላ እነዚህ ሰዎች ሄዱ፣ እኛም ወደ ቤታችን ገባን። ይሄ ነው እንግዲህ። አሁን ይሄንን ስናስብ ማን ነው ይሄንን ነገር እያደረገ ያለው ብለን ለማሰብ ብዙ ቀናቶችን የፈጀ ነውና ወደ ሚዲያ ላይ ያላወጣንበት ምክንያት ያ ነው አንዱ። ማን ነው፣ እነማን ናቸው ይሄን የሚያደርጉት፣ ለምንድን ነው የሚያደርጉት የሚለውን ማጣራት ሞከርን። ልናገኝ የቻልነው ይቺ የያዝናት ታርጋ ቁጥር 72602 ቁጥር ያላት መኪና በመንገድ ትራንስፖርት የተመዘገበች አይደለችም። እዚህ ሄደን ስናጣራ እና እንግዲህ የመኪና ዝም ብሎ የሚነዳ መኪና አይደለም። አንድም ከዚህ ቀደም የህወሓት ደህንነቶች ሲጠቀሙበት የነበረ አሰራር የነበረበት ሂደት አለ። በዚያ ጊዜም እንደዚህ ሲያደርጉን የነበረበት ሂደት ነው። ሁለተኛ እንግዲህ እኛ ሌላ ጠላት የለንም፣ ፖለቲከኞች ነን፣ የፖለቲካ ኃላፊዎች ነን። ስራችን ሰላማዊ ነው፣ ይታወቃል። ለምን ይሄ ተደረገ የሚለው ከማንኛቸውም ወገን ፍንጭ ልናገኝ አልቻልንም። ስለዚህ ይሄንን ወደ ሚዲያ ላይ እንዲወጣ በመኢአድ ህዝብ ግንኙነት በኩል ይሄ ሁኔታ እንዲገለጽ አደረግነው። ይሄ ነው እንግዲህ መነሻችን።
ጥሩ። ያ ነገር ከሆነ በኋላ ለጸጥታ ኃይል ከዛ በኋላ አመለከታችሁ፣ ጠየቃችሁ?
አላመለከትንም። ምክንያቱም እንግዲህ ይደገማል ወይም ደግሞ ብለን አስበን ነበር እና በማግስቱም ቢሮ ነበር የዋልነው። ምንም ነገር አላየንም። ትላንትና ግን በሚገርም ሁኔታ ጥበቃውን ቢሮ በሩ አካባቢ walk እያደረገ ቤተክርስቲያን ተሳልሞ ሲመጣ በሩ አካባቢ ሶስት ሆነው ደብድበውታል። ታውቀው እንደሆነ ቴሌ ያለ አጠገቡ ቴሌው ድንጋይ ስር ቁጭ ብለው የነበሩ አለ። እሱ ሲነግረኝ ዛሬ ቢሮ ስገባ ይህን ሙሉውን እንትን ብለውታል፣ ማጀሩን መተውታል። ገደልን ብለው ነው ጥለው የሄዱት። ኪሱ ያለውን ነገር ሁሉ ወስደውበታል። ይሄ እንግዲህ ስታየው አንድ ሌላ ተደገመ ማለት ነው። እስከ ዛሬ በታሪክ እንደዚህ አይነት በዚህ 27 28 ዓመት ውስጥ ጥበቃ የተደበደበበት ሂደት የለም። ይሄ እንግዲህ ከኛ ማስፈራራት አንሶ ከኛን ለመግደል ከመሞከር እንትን ብሎ እንደገና እስከ ቢሮ ድረስ እየሄዱ ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ ካሁን በኋላ በህዝብ ግንኙነቶቻችን በኩል እና በህግና ስነ ስርዓት ኮሚቴያችን በኩል ለሚመለከተው ለፖሊስ ሁኔታውን ገልጾ ማስረዳት እንዲችል ተነጋግረንበታል። እንዲመዘገብ እለቱም ቀኑም የተፈጸመው ድርጊትም ሁሉ እንዲመዘገብና ሁኔታውን የህግ አካል ፖሊስም ጥበቃ እንዲያደርግና ከመንግስትም ከሆነ ከማንም ይሁን ከማ አካላዊ ደህንነታችን መጠበቅ አለበት። መንግስትም የእኛን ደህንነት የመጠበቅ ኃላፊነት አለበት። እንደ ዜጋ ዜጋ ነን። እንደ ፖለቲካ ድርጅት ደግሞ የፖለቲካ ድርጅት ኃላፊዎች ነን። መብታችን ደህንነታችን ተጠብቆ መንቀሳቀስ እንዳለብን እናምናለን። መንግስትም ይሄንን መቀበል አለበት ብለን ነው የምናምነው። እንግዲህ ለፖሊስ ይሄንን ካሁን በኋላ የምናሳውቀው ነው የሚሆነው። አሁን already ሚዲያ ላይ ወጥቷል። እየደጋገሙት ከመጡ ይሄንን ወደ ህግ የመሄድ እርምጃውን እንሄዳለን ማለት ነው፣ እናስመዘግባለን። ከዚያ በኋላ እንግዲህ እነዚህ መኪኖች አላየናቸውም፣ በመኪና ደረጃ አላየናቸውም። ዛሬም ቢሮ ገብቼ ነው አሁን የመጣሁት፣ ብቻዬን ነው የመጣሁት። ያየነው ነገር የለም ዛሬም። ስለዚህ ያን ቀን ለምን እንደዚያ ተፈጸመ፣ ምንድን ነበር ምክንያቱ፣ እነማን ናቸው፣ እንዴት ሆነ የሚለውን ገና እያጣራ ነው። እኛም በደንብ ባለን አቅም ስንደርስበት ደግሞ በደንብ መነሻው ምን እንደሆነ እነማን እንደሆኑ ስናውቅ በግልጽ ደግሞ ለሚዲያውም ለህግ አካሉም በተጨባጭ በማስረጃ እናቀርባለን ማለት ነው።
እንግዲህ በዕለቱ ክትትል ሲደረግባቸው ያው እንደሚታወቀው አሁን ያሉ የተንቀሳቃሽ ስልኮች እንግዲህ ቪዲዮም አላቸው፣ ፎቶግራፍ ማንሳት ይችላሉ። መረጃዎችን በዚህ መልኩ ለማሰባሰብ አልሞከራችሁም?
አልሞከርንም። ምክንያቱም ምንድን ነው እኛ አንደኛ ምንም አይነት ከዚያ ጋራ ከወንጀል ጋር ወይ ከሌላ ነገር ጋር ከጸብ ጋር ከምን ጋር ምንም አይነት ግንኙነት የለንም። እውነት ለመናገር በአይምሯችንም ውስጥ የለም። እኛ እንገባለን፣ ስራችንን እንሰራለን። ትክክል ያልመሰለንን ነገር ትክክል አይደለም ብለን በመግለጫ እንሰጣለን፣ በ interview እንሰጣለን። ከዚህ የዘለለ ሀገርን፣ ህዝብን ወይም ሌላውን አካል ሊጎዳ የሚችል አስተሳሰብ በአይምሯችንም ውስጥ የለም። አስተሳሰባችን ያ ብቻ ነው። እንዳንቀርጸው እንግዲህ እሱ ነው አሁን እንግዲህ እንዳንቀርጸው ነው ይመስለኛል አንዱ ዝግዛግ ወዲያና ወዲህ እየነዳ ሲያስቸግረን የነበረው በተለየ ፒካፑ እሱም ይመስለኛል። እሱንም አይነት ስጋት ያለበት መሰለኝ አሁን ሳስበው። በኋላም ቤት ከገባንም በኋላ የተነጋገርነው ይሄ ነው። የኔ ሞባይል ደግሞ እውነት ለመናገር እንትንም መቅረጫም የላትም። ሹፌሩም ደግሞ ያው ሹፌር ነው እና መቅረጫም የላትም። ለመቅረጥም አላሰብነውም። ከዚያም ከችግሩም አኳያም ደግሞም ለምንስ ይሄን እናደርጋለን የሚልም አስተሳሰብ ነበረን። በኋላ ግን ስህተት ነበር። ሞባይሉ ቢኖረኝ ኖሮ እኔ እሱ እየነዳ መቅረጽ ነበረብኝ። ትክክለኛ መኪኖችን አይነታቸውን፣ ማንነታቸውን በደንብ ለመለየት እና ለሚዲያ ላይ ለማዋል ያን መጠቀም ነበረብን።
ከዛ በኋላ ፓርቲያችሁ እንደ አመራር እናንተም በፓርቲ ደረጃ ተሰብስባችሁ የተነጋገራችሁት ነገር አለ?
እንግዲህ ያው እንደምታውቀው አሁን በኮሮና ምክንያት ከአራት ሰው በላይ መሰብሰብ አንችልም። ትላንትም ከትላንት ወዲያም ዛሬም በዚህ ጉዳይ ላይ አውርተንበታል። በህዝብ ግንኙነት የሚሰራው ስራ እንዲሰራ በአራት አራት እየሆነን በህግና ስነ ስርዓት ኮሚቴያችን አማካኝነትም ሁኔታዎቹ እንዲጣሩ ያስተላለፍንበት ሁኔታ አለ። ሁኔታዎቹ በደንብ ምርመራ እንዲደረግባቸው እንዲታዩ፣ እነዚህ መኪኖችም የሚውሉበት ቦታ የት ነው የሚውሉት እና በአካባቢያችንም ብዙ መኪና ያርፋል። ከነዚያ መኪኖች ውስጥም ሌሎችም ካሉ በደንብ ጥናት እያደረግንበት ነው ያለነው።
እናንተ በኩል ለምሳሌ እንግዲህ ሰው አንድ ነገር happen ሲሆን የራሱ የሆነ በአይምሮ የሚመጣ ጥርጣሬ አለና ምን ብላችሁ አሰባችሁ? እንደው ምን ሊሆን ይችላል ብላችሁ አሰባችሁ? ግምታችሁ ምን ነበር?
እኛ እንግዲህ እውነት ለመናገር አሁን የፍርሃት ዘመናችንን አልፈናል። እውነቱ ይሄ ነው። በምንም አይነት መልኩ እኛን አሁን ካሁን በኋላ በማስፈራራት በማሸማቀቅ ካስተሳሰባችን ማስቀረት አይቻልም። ያ ጨለማ ዘመን በነበረበት ጊዜም ሙሉ አስተሳሰባችንን ለሕዝብና ለሀገር ይበጃል ይጠቅማል ያልነውን ነገር ስናስቀምጥ ነው ያ ሁሉ መከራና ችግር የደረሰብን። የአሁኖቹም መንግስቶች በእንደዚህ አይነት አጠቃቀምና አካሄድ እንሄዳለን ብለው ከሆነ ከዚህ አስተሳሰብ የወጣንን እኛ ዓላማችን ይታወቃል፣ አስተሳሰባችን ይታወቃል፣ አደረጃጀታችንና እንቅስቃሴያችን ይታወቃል። በዚያ ልክ ብቻ ነው የምንሄደው። እነሱ በሚያስቡት ልክ መሄድ አንችልም። ራሳቸውም ፈርተው ከሆነ እኛን ለማስፈራራት አስበው ከሆነ እሱም ስህተት ነው። ሰውን በማስፈራራት በማሸማቀቅ፣ በማሰር፣ በመግደል የምታመጣው ለውጥ የለም። ለውጥ ለማምጣትና የተሻለ ነገር ለመስራት ከታሰበ የሀሳብ የበላይነትን ለማምጣት መነጋገር ብቻ ነው ወሳኙ። እኛ እንግዲህ ይህን ያህል አራት መኪና መድቦ የሚንቀሳቀስ ሌላ ኃይል ይኖራል ብለን ለማለት እንቸገራለን። እውነት ለመናገር እንዲህ አይነት ነገሮች የሚሰሩት በመንግስት ደረጃ ነው የሚሰሩት። መንግስት የትኛው መንግስትን ይሄንን ያዘዘው ከየት ነው መነሻው የሚለውን እሱን ነው ያልደረስንበት። ከፌዴራል መንግስቱ ይወጣል ወይስ ከክልል መንግስታት ይወጣሉ ወይስ የደህንነቱ መዋቅር ነው ይሄንን የሚያደርገው? ካደረገስ ደግሞ ምክንያቱ ምንድን ነው የሚለውን እያጣራን ነው እንግዲህ የምንሄድበት ወደፊት በደንብ አድርገን የምንሄደው። በዚህ መልኩ በመንግስት የተደረገ ነገር ሆኖ ካገኘ ነው ግን በተሳሳተ መንገድ መሄዱን ያ የነበረ አስተሳሰብና አሰራር ተመልሶ እየመጣ መሆኑን ያ ብዙ ዋጋ ከፍለን ያመጣ ነው ትንሽዬ ብልጭታ እንደገና ለማጨለም እየተሞከረ መሆኑንና ህዝቡም ሁሉም ነገር ይህንን ነገር አውቆት የምንሰራውንና አሰራራችንን አውቆ ከጎናችን እንዲቆም ብቻ ነው የምንፈልገው። ሌላ ነገር የለም።
እሺ አቶ ማሙሸት እንግዲህ ከልብ አመሰግናለሁ ለሰጡኝ ሙሉ መረጃ።
እኔም አመሰግናለሁ።
ይስጥልኝ።